በዛሬው የመረጃ ሰዓታችን ቢሾፍቱ 80% የሚሆነው አካባቢ አብዛኛው ለአረብ ሀገራት ባለሀብቶች መሸጡ ተሰምቷል። በአካባቢው ያሉ ነዋሪዎችም በአንድ ሳምንት አካባቢያቸው እንዲለቁ ተነግሯል። በሌላ ዜና ደግሞ በሀገሪቱ ውስጥ የሚገኙ የቋሚ ሰራተኞች የግብር ቅነሳ እንዲደረግም ተጠይቋል። ለጠቅላይ ሚኒስትሩም የተላከ ደብዳቤ አለ። እያንዳንዱ መረጃ እንነግራችኋለን። ሌላው ደግሞ በአማራ ክልል ጦርነት በሚካሄድባቸው አካባቢ በርካታ የመንግስት ሰራተኞች የደሞዝ ክፍያ አልተፈጸመም ተብሏል። በሌላ ዜና የኢትዮጵያ ሰሊጥ በጥቁር ገበያ እየተሸጠ ነው ተብሏል። በሱዳን በኩልም ከሀገር እየሸሸ እንደሆነ የተሰማው። እያንዳንዱ መረጃ እንደሚከተለው አዘጋጅተን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ በአንድ እንነግራችኋለን። በቢሾፍቱ የሚገኙ አብዛኛው ነዋሪዎቹ በአስቸኳይና በአንድ ሳምንት አካባቢያቸውን እንዲለቁ ተነግሯቸዋል። የቢሾፍቱ ከተማ አብዛኛው ስፍራም ለዱባይ ባለሀብቶች በሊዝ እንደተሸጠም የተነገራቸው ነዋሪዎቹ በአንድ ሳምንት እንዲነሱ መታዘዛቸውን የተነገረው። ከተማዋን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬቶች ባለሀብቶችም ሊሰጥ እንደሆነ በመመሪያው የተሰማው የዛሬ 2 ወር ገደማ ነበር። ይሁን እንጂ እስከ 80% የሚደርሰው የከተማዋ ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለን። በዛ ላይ ደግሞ ትንሽ የቤት እድሳት ለማድረግም እንኳን ስንሞክር በከተማዋ አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ብለዋል ነዋሪዎቹም። ይህን በተመለከተ ደግሞ የመሰረት ሚዲያ የቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑትን አቶ ገብሬ ዳቢን አነጋግሮ የነበረም ሲሆን እኔ የከተማው ኢንቨስትመንት ቦርድ ውስጥ አባል ነኝ፣ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው ተናግረው ነበር። ይሁን እንጂ ኃላፊው የቤት እድሳት ክልከላውም ምናልባት ከከተማ ውስጥ ወጥነት ያለው የቤት አሰራር እንዲሆን ከሚሰራው ስራ ጋር የተያያዘ ሊሆን እንደሚችልም ገልጸው ነበር። ነዋሪዎቹ ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይመጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውንም ገልጸው ነበር። አሁን በደረሰው መረጃ ደግሞ ከ15 እስከ 20 ዓመት በላይ በቢሾፍቱ የኖሩ ነዋሪዎች ቦታው ለዱባይ ባለሀብቶች በሊዝ ተሽጧል፣ ስለዚህ በአንድ ሳምንት ውስጥም ልቀቁ ተብለናል በማለትም ተናግረዋል። ይህን ተከትሎም ለገበሬ ባለይዞታዎች ካሳ መክፈል እንደተጀመረ የታወቀም ሲሆን ከፍተኛ የመንግስት ባለስልጣናት ህዝቡን ሰብስበው የአየር ካርታ ላላቸው 105 ካሬ ሜትር እንደሚሰጥም ተናግረዋል። በአንድ ሳምንት ውስጥ ልቀቁ የተባሉት እነዚህ ነዋሪዎች ደግሞ የገበሬ ቤት የሆነውን አረንጓዴ ቀለም የሌላውን ህዝብ ደግሞ ቀይ ቀለም እየቀቡ ለይተው እንደጨረሱም ነው የታወቀው። የኦሮሚያ ክልልም ሆነ የፌዴራሉ መንግስት እስካሁን በግልጽ ምን ያህል መሬት ለኤሚሬትስ ባለሀብቶች እንደተሸጠም ይፋ አላደረገም። በሌላ ዜና ደግሞ የኢትዮጵያ ሰራተኞች የደሞዝ ግብር እንዲቀነስላቸው ተጠይቋል። ለጠቅላይ ሚኒስትር ዶክተር አብይ አህመድም በደብዳቤ እንደጠየቁ ነው የተሰማው። በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር መቀነስን ጨምሮ ሌሎች እርምጃዎችንም እንዲወሰዱ ጠቅላይ ሚኒስትር አብይ አህመድን በደብዳቤ መጠየቃቸው የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዚዳንት አሳወቁም። የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ለአሜሪካ ድምፅ እንደገለጹት የብር የመግዛት አቅም መዳከም ጋር ተያይዞ ቋሚ ደሞዝ የሚያገኙ ሰራተኞች ለከፍተኛ የኑሮ ፈተና እንደተዳረጉ እንደሚገኙም ገልጸዋል። በተለይም ዝቅተኛ ገቢ የሚያገኙ ሰራተኞች ቀን ቀን እየሰራ ማታ ማታ ሆቴሎች ላይ ፍርፋሪ እየለመነም እያደረ ነው ያሉት ፕሬዚዳንቱም የኑሮ ጫናው በተለይ በኢንዱስትሪ ፓርኮች ተቀጥረው በሚሰሩ ኢትዮጵያውያን ላይ ያየለም መሆኑንም ጠቁሟል። አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ተደጋጋሚ ውይይቶች መደረጋቸውን አስታውሰው ነገር ግን እነዚህን ውይይቶች ይበል የሚያሰኝ ውጤት አለማግኘታቸውን ገልጸዋል። በመሆኑም የስራ ግብር መቀነስን ጨምሮ ሌሎች የኑሮ ፈተናውን ሊቀንሱ የሚችሉ ሁኔታዎችን እርምጃ እንዲወስዱ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቃቸውን አመላክተዋል። በሌላ ዜና ደግሞ በአማራ ክልል ጦርነት በሚካሄድባቸው አካባቢ በርካታ የመንግስት ሰራተኞች የደሞዝ ክፍያ እንዳላገኙ ተነግሯል።
በአማራ ክልል ምዕራብ ጎጃም ዞን በፋኖ ታጣቂዎች ቁጥጥር ስር በሚገኙት ደጋ ዳሞትና ቋሪት ወረዳዎች የመንግስት ሰራተኞች የጥቅምት ወር ደሞዝ እንዳልተከፈላቸው ለዋዜማ ተናግረዋል። የዞኑ አስተዳደር ለወረዳዎች ሰራተኞች ደሞዝ አይከፈላቸውም ማለቱን ሰራተኞቹ ገልጿል። በቋሪት ወረዳ ከወረዳው ካቢኔና የጸጥታ አካላትና ከንግድ ባንክ ሰራተኞች ውጭ የሚገኙ የመንግስት ሰራተኞች ደሞዝ የማይከፈላቸው ለፋኖ ታጣቂዎች ድጋፍ ታደርጋላችሁ ተብሎ ስለተፈረጁ እንደሆነም ተሰምቷል። ወደ ዞኑ መቀመጫ ፍኖተ ሰላም የሸሹ የወረዳ አመራሮቹም የፖሊስና ሚኒሻ አባላት ግን የጥቅምት ወር ደሞዝ ተከፍሏቸዋልም ተብሏል። በወረዳዎቹ አብዛኛው የመንግስት መደበኛ ስራዎችም መቋረጣቸው ተነግሯል። ሌላው ደግሞ ለናሙና ወደ ውጭ ሀገር የሚላኩ ማዕድናት ወደ ሀገር ቤት እንዳልተመለሱ እየተነገረ ነው። የማዕድን ሚኒስቴር የክዋኔ ኦዲት ሪፖርተር በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ተገልጧል። ሚኒስቴር መስሪያ ቤቱ በጉዳዩ ላይ ለቀረበለት የኦዲት ግኝት የሰጠው ምላሽም አጥጋቢ አለመሆኑም ቋሚ ኮሚቴው ገልጧል። ሆኖም ለናሙና ተልከው ያልተመለሱ የማዕድን አይነቶች የተላኩበት አገር በግምገማው ላይም አልተጠቀሰም። በማዕድን ምርት ላይም የሚፈጸመው የኮንትሮባንድ ንግድም እንደቀጠለ ይገኛል ተብሏል። በወርቅ ንግድ ምርት ላይም ከፍተኛ ሚና ያላቸው ሰዎች ከህንድ፣ ከቻይናና ከሶማሊያና ከሌሎች አረብ ሀገራት የሚላኩና የክፍያው ምክንያት ያልታወቀ በሚሊዮኖች የሚቆጠር ገንዘብ አገር ውስጥ በሚገኙ የባንክ አካውንቶቻቸው እንደሚገባላቸው መረጋገጡም በግምገማው ላይ ተነስቷል። በመጨረሻም ከፍተኛ የሰሊጥ ምርት የሚመረትባት ኢትዮጵያ በተለይ ደግሞ በጎንደር በአማራ ክልል ውስጥ ሁመራ፣ መተማና ማይካድራ ዘንድሮ የተገኘው ምርት ከባለፈው ዓመት ጋር ሲነጻጸር እጅግ በጣም ዝቅተኛ መሆኑን ተሰምቷል። በጎንደር ምርት ባለባቸው አካባቢዎችም በጸጥታ ምክንያት ወደ መሀል ሀገር መምጣት ያልቻለ ከፍተኛ የሰሊጥ ምርት እንደሚገኝም ተነግሯል። የወልቃይት አካባቢ ሰሊጥ አምራች አርሶ አደሮች ደግሞ በመተማ በኩል ሰሊጥ በህገወጥ መንገድ ወደ ሱዳን እንደሚወጣና የይገባኛል ጥያቄ በሚነሳባቸው አካባቢዎች ደግሞ የሰፈሩ የሱዳን ወታደሮች በህገወጥ ንግድ እንደሚሳተፉ ከዋዜማ ያገኘነው መረጃ ያሳያል። በአሁኑ ወቅትም አንድ ኩንታል ሰሊጥ ከ13,000 እስከ 15,000 ብር በመሸጥ ላይ እንደሚገኝ ያገኘነው መረጃ ያትታል። ለዛሬ ያዘጋጀናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።